በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስደንጋጭ መረጃ ከወደ ዓለም እየተሰማ ይገኛል። በፍጥነት ይዳረስ። አዲሱ ወረርሽኝ የዓለም ስጋት ሆኗል። ሁሉም በሩን ዘግቶ በተጠንቀቅ እየተጠባበቀው ይገኛል። የተባበሩት መንግስታት ድርጅት፣ የዓለም ጤና ድርጅት፣ ልዕለ ሀያላን ሀገራት፣ የገንዘብ አዘዋዋሪ ማዕከላት በወረርሽኙ እጅግ ጭንቅ ስጋት ውስጥ ገብተዋል። በትንሽ ቀናት ብቻ ከ100 በላይ ሀገራትን አዳርሷል። የኢትዮጵያ ጤና ሚኒስቴርም የሚያደርገው ግራ ገብቶታል። በዚህ አዲስ በመጣ ወረርሽኝ monkeypox፣ የጦጣ ፈንጣጣ። የጤና ባለሙያዎች በሽታው እንዴት ከሰው ወደ ሰው እንደሚተላለፍ ግራ የተጋቡ ይመስላል። በእርግጥ የጦጣ ፈንጣጣ በሽታ ለምድራችን አዲስ አይደለም። አፍሪካውያን በተለይም አንዳንድ የምዕራብ አፍሪካ ሀገራት በሽታውን ተለማምደውት እየኖሩ ባሉበት በዚህ ጊዜ የጦጣ ፈንጣጣ ወረርሽኝ እንዴት እንደ አዲስ የዓለም ስጋት ሆነ? ዓለም ከኮቪድ-19 ወረርሽኝ ገና አላገገመችም። በየሀገሩ አሁንም ሰዎች በተዋሲው እየተለከፉ ይገኛሉ። በተዋሲው የሚሞተው የሰው ቁጥር እንዲሁ ቀላል የሚባል አይደለም። በወረርሽኙ ሳቢያ በመላው ዓለም የተከሰተው የኢኮኖሚ ድቀት ሊያገግም ገና ዓመታትን መውሰዱ የማይቀር ነው፣ ለዚያውም ሰላም ካለ። ነገር ግን ይቺው ያልታደለችው ዓለም ከኮሮና ወረርሽኝ እናም ከሩሲያና ዩክሬን ጦርነት፣ ከዚህም ደግሞ በሀገራችን የኢትዮጵያ መንግስትና የህወሓት ኢህአዴግ ፍጥጫ፣ በዚህ ደግሞ የአሸባሪ የኦነግ ሸኔ ትኩሳት፣ የቤተ ክርስቲያን ቃጠሎና የምዕመናን ስደት፣ ብቻ በአጠቃላይ ዓለም የዚህ የመከራ ቋቱን ከተደቀኑበት ሳትላቀቅ ሌላ ምናልባትም ሌላ አስፈሪ ስጋት ተደቅኖባታል። አዲስ የወረርሽኝ በሽታ ስጋት፣ የጦጣ ፈንጣጣ monkeypox። ጤና ይስጥልን የግዕዝ ቲዩብ ቤተሰቦቻችን፣ ባላችሁበት ቦታ ሁሉ ሰላም ፈጣሪ ይብዛላችሁ እንላለን። ወዳችሁና ፈቅዳችሁ የምትከታተሉት ቲዩባችን በመሆኑ በእጅጉ ሐሴት ይሰማናል። የዓለም የጤና ድርጅት መረጃ እንደሚያመለክተው የጦጣ ፈንጣጣ ተዋሲ በጦጣዎች ላይ መገኘቱ በምርመራ ለመጀመሪያ ጊዜ የተረጋገጠው በጎርጎሮሳውያኑ ቀመር በ1958 ዓመተ ምህረት ዴንማርክ ውስጥ ነበር። Monkeypox ወይንም የጦጣ ፈንጣጣ የሚለውን ስያሜ የሚያገኘውም ተዋሲው ከጦጣዎች በተወሰደው ናሙና ከመገኘቱም ጋር ተያይዞ ነው። ተዋሲው በሰዎች ላይ በምርመራ የተረጋገጠው ደግሞ በጎርጎሮሳውያን ቀመር በ1970 ዓመተ ምህረት በኮንጎ ዲሞክራቲክ ሪፐብሊክ በአንድ ሕፃን ላይ በምርመራ ከተረጋገጠ በኋላ ነበር። በሽታው በሰዎች ላይ መረጋገጡ ግማሽ ክፍለ ዘመንን ተሻግሮታል። በሽታው ከሰው ወደ ሰው የሚተላለፈው ሰውነት ላይ በሚገኝ የቁስል ንክኪ፣ ሌሎች የሰውነት ፈሳሾች ንክኪ፣ ከመተንፈሻ አካላት የሚወጡ ፈሳሾች እንዲሁም በህመምተኛው ሰው በተበከሉ አልባሳት ንክኪ አማካኝነት እንደሆነ መረጃዎች ያመለክታሉ። የጦጣ ፈንጣጣ ተዋሲም ከሰው ወደ ሰው ከተተላለፈ በኋላ ከ6 እስከ 13 ቀናት የህመም ምልክት ሊያሳይ ይችላል። ፕሮፌሰር ያሬድ ወንድምኩን በዩናይትድ ስቴትስ ቨርጂኒያ የውስጥ ደዌ ሐኪም ሲሆኑ የጦጣ ፈንጣጣ በሽታ እንደ ኮሮና በሽታ ዓለማችን ላይ ከፍ ያለ ስጋት ያመጣል ብለው አያምኑም። ምክንያቱም ይላሉ ፕሮፌሰር ያሬድ፣ ምክንያቱም በሰዎች ላይ የተከሰተው የፈንጣጣ በሽታ ከምድር ላይ ከጠፋ 3 አስርት ዓመታትን ተሻግሯል። የሰው ልጅ በምርምር ውስጥ ካገኙት የበሽታ መከላከያ ክትባቶች ውስጥም በህመም ወቅትም ሆነ ህመሙ ካለፈ በኋላ አስቀያሚ አሻራውን በሰዎች ፊት ላይ ጥሎ የሚያልፈው ደዌ እስከ መጨረሻው ተሰናብቶት ነበር። ምናልባትም አሁን በጦጣዎች ላይ የተገኘው ይህ ተዋሲ አሁን በአዲስ መልክ ሌላ ስጋት ሆኖ መጥቷል። ፕሮፌሰር ያሬድም እንደሚሉት ለሰዎች ፈንጣጣ ከዓመታት በፊት የመከላከያ ክትባቱን የተከተቡ ሰዎች በሽታውን የመከላከል አቅም ሊኖራቸው ቢችልም ከጊዜ ብዛት ያንን አቅም ሊያጡ የሚችሉበት እድል ሊኖሩ ይችላሉ ብሏል። ነገር ግን በቅርቡ ክትባቱን የተከተቡ ሰዎች ክትባቱን አሁንም ከፍተኛ የመከላከል አቅም እንዳለው ያረጋገጠ ውጤት ማስገኘቱን በመግለጽ በሽታው በዓለማችን ስጋት ሊሆን የማይችልበት እድል አስረግጠው ይናገራሉ። ዩናይትድ ስቴትስ፣ ካናዳ፣ ብሪታንያ፣ ጀርመን እንዲሁም ከአፍሪካ ሞሮኮን ጨምሮ ይህ ዝግጅት እስከተሰናዳበት ሰዓት ድረስ 21 የዓለማችን ሀገራት ከ100 በላይ የጦጣ ፈንጣጣ ወይንም monkeypox ተጠቂዎች መገኘታቸውን ይፋ አድርጓል። ተዋሲው ከአፍሪካ ውጪ በ16 ሀገራት ውስጥ መከሰቱን ነው የተረጋገጠው። ምንም እንኳን በየሀገሩ በጣት የሚቆጠሩ ሰዎች በሽታው በመገኘቱ በምርመራ ቢረጋገጥም ወደ ተለያዩ ሀገራት በቀላሉ የተዛመተ ስለመሆኑ ግን እዚሁ አህጉር ተሻጋሪ የምርመራ ዘገባዎች ያመለክታሉ። ከአውሮፓ የበሽታዎች መከላከያና መቆጣጠሪያ ማዕከል የተዋሲውን ሌላ የመተላለፊያ መንገድ በተመለከተም የተገኘው መረጃ የግብረ ስጋ ግንኙነትን ሌላው የተዋሲው መተላለፊያ መንገድ መሆኑን ያሳያል። አንድ ሰው በበሽታው ከተያዘ ሰው ጋር የግብረ ስጋ ግንኙነት ፈጽሞ ከሆነ፣ አንሶላና ሌሎች አልባሳትንም ተጋርቶ ከሆነ፣ አሊያም የበሽታውን መከላከያ የሕክምና ቁሳቁሶች በጋራም ተጠቅሞ ከሆነ ለበሽታው ሊያጋልጠው እንደሚችል ከምርምር ማዕከሉ የተገኘ መረጃ ይጠቁማል። በጥቂት ቀናት ውስጥ በርካታ የዓለማችን ሀገራት ያዳረሰው የጦጣ ፈንጣጣ የከፋ ጉዳት ሳያደርስ በቁጥጥር ስር ሊውል እንደሚገባ የሚናገሩ የውስጥ ደዌ ሕክምና ባለሙያ የሆኑት ፕሮፌሰር ያሬድ ወንድምኩን እንደሚሉት ተዋሲውን ለመከላከል ከዜሮ የሚጀምር ስራ ባለመኖሩ በአጭር ያሉትን አማራጮች እንዲህ ይገልጻሉ። በተዋሲው የተጠቁ ታማሚዎች በበሽታው ከተያዙ በኋላ ለማገገም ከ2 እስከ 4 ሳምንታት እንደሚወስድባቸው የሕክምና መረጃዎች ያመለክታሉ። በተዋሲው የተጠቁ ሰዎች ከፍተኛ የሰውነት ሙቀት ይኖራቸዋል። ማሳከክ፣ በሰውነት ቆዳ ላይ ውሃ የሚቋጥር እብጠት ይታይባቸዋል። ይህንኑ በመረዳት በፍጥነት ወደ ሕክምና ተቋማት በመሄድ እንደሚገባ ይመክራሉ። በሌላ በኩል የጦጣ ፈንጣጣ በሽታ ለወትሮ ከሚታወቅባቸው አንዳንድ የምዕራብ አፍሪካ ሀገራት ውጪ ተዛምቶ መገኘቱ የተለያዩ መላምቶችን ሳያነሳ አልቀረም ብለዋል። ምክንያቱም ተዋሲው ይገኙባቸዋል ተብለው ወደሚጠረጠሩ የምዕራብ አፍሪካ ሀገራት የጉዞ ታሪክ በሌላቸው ሰዎች ላይም ጭምር መታየቱ አወዛግቧል። የሆነ ሆኖ ሀገራት የተዋሲውን ስርጭት ለመግታት ከአሁኑ የቤት ስራቸውን እያከናወኑ መሆኑ ይነገራል። ቀደም ሲል ከምድር ላይ እንደጠፋ የሚገመተው የሰዎች የፈንጣጣ በሽታ ከዚሁ ከጦጣ ፈንጣጣ በሽታ ጋር ተዛማች በመሆኑና የሰዎችም የፈንጣጣ ተዋሲው መከላከያ ክትባት የጦጣ ፈንጣጣ ተዋሲው 85% የመከላከል አቅም እንዳለው ይናገራሉ። እንደ ኢትዮጵያ ባሉ ቀደም ሲል በፈንጣጣ በሽታ ብርቱ ጉዳት የደረሰባቸው ሀገራት ያ ተመሳሳይ ታሪክ እንዳይደገም ከወዲሁ ቅድመ ዝግጅት ማድረግ እንደሚጠበቅባቸው ይመከራል። እስቲ ክቡራት ሆይ የበሽታውን ሁናቴ ወደ ኋላ መለስ አድርገን ትተን እነዚህን ጥያቄዎች ራሳችን እስቲ እንጠይቅ። ይህ ሁሉ ሕማም፣ ይህ ሁሉ መከራና ስቃይ፣ በደልና ስደት፣ ረሃብና ችግር፣ መፈናቀል እንዲሁም ወረርሽኝ ለምን በእኛ ተደራረበብን? እስቲ ራሳችንን እንጠይቅ። ለመረጃዬም ግብዓት የሆነኝ ዘንድ በቅርብ ከተባበሩት መንግስታት ድርጅት የተሰማውን አሳዛኝ ክስተት፣ አሳዛኝ መረጃ እነሆ ላክልላችሁ። ከ100 ሚሊዮን በላይ የሚሆኑ ሰዎች በዓለም አቀፍ ደረጃ ተፈናቅለዋል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ባወጣው መረጃ መሰረት በዓለም አቀፍ ደረጃ ከ100 ሚሊዮን በላይ ሰዎች በግዳጅ ተፈናቅለዋል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን በቅርቡ በሰበሰበው አዲስ መረጃ መሰረት ጥቃትን፣ ግጭትን፣ ግድያና የሰብአዊ መብት ጥሰቶችን በመሸሽ መኖሪያ ቀያቸውን ለቀው የተሰደዱ ሰዎች ቁጥራቸው ከ100 ሚሊዮን በላይ መሆኑን ገልጿል። ብዙ ሚሊዮን ሰዎች መኖሪያ ቀያቸውን ጥለው እንዲሸሹ ካደረጋቸው የመጀመሪያው ምክንያት በዩክሬን ያለው ጦርነት መሆኑን የገለጸው ኮሚሽኑ በኢትዮጵያና ኮንጎም ለረጅም ጊዜ የቀጠለው የእርስ በርስ ግጭት ለዚህ ቁጥር መጨመር የራሳቸው ሚና እንደነበራቸው አክሎ ገልጿል። ታዲያ ይህ ሁሉ መከራ፣ ይህ ሁሉ መፈናቀል፣ ይህ ሁሉ ስደትና ችግር ለምን በእኛ ላይ ሆነ? እረፍት አልባ ስቃይ፣ በደል ለምን ያለማቋረጥ በእኛ ተደራረበብን? የእናቶቻችን እንባ ሳይደርቅ ወላዷ የአራስነት ጊዜዋን ሳትጨርስ አረጋዊ ሽማግሌ የማረፊያ ዘመኑ ላይ እረፍት ሲያጣ ከማህፀን ዓለም ወደ ልቅሷ ምድር የመጣውን ቦቅቅላ በቅጡ ሳይጠኛ የመከራ ጽዋን መቅመሱ፣ የተማረ ወጣት የነግ ተስፋ የተሰጠው ፎጣኒ ቀቢጸ ተስፋ ተሞልቶ መቅበዝበዙ፣ የሰላም ምድር የተባሉ ሀገራት የጦርነት አውድማ ተብለው መጠራታቸው ለምን ይሆን? መሽቶ ሲነጋ ነግቶም ሲመሽ ሰቀቀን ለምን ተመላን? እርስ በርሳችሁ ተዋደዱ ተብሎ የተነገረውም ቃል እርስ በርሳችሁ ተፈራሩ የተባለ ይመስል ለምን ባለንጀርነትን ባላንጣነታችን አድርገነው ተጎረባበጥን። የሰላም ቅጽሯ የሰላም ደጇ የተሰኘችው ቅድስት ቤተ ክርስቲያን ለምን የችቦ ክብሪት ይለኮስባታል፣ ድንጋይም ይወረወርባታል? ለምን አራጆቹ እየተደሰቱ እየበዙና እየተባዙ ሟች በቅጡ እንኳን መቀበሪያ አጥቶ የጅብ ራት የአሞራ ቀለብ የሚሆነው? የጦርነት ምድር ለምን ዓለማችን ሆነች? ለምን ለምን? እንግዲያውስ የለምንን ጥያቄ ይዘን አብረን ምላሽን እናስስ። የመጀመሪያው ግማዳችን ስለተበጠሰ ነው። ከፈጣሪ ጋር ያለን ቅርርብ ስለሻከረ ነው። ከኢየሩሳሌም ኢያሪኮን ስለወደድን፣ በተሰሎንቄ ፍቅር ተማርከን ቤተልሔምን ስለረሳን፣ ከፈጣሪ መጋቢነት ከህብስት ሰጪነቱና ጠባቂነቱን በላይ 30ውን ዲናር ሚዛን ስላነሳብን፣ ከመቅደሱ መስዋዕት ይልቅ ስጋዊ መሻትን እንደ አፍኒንና ፊናስ ኃጢአትን ስለመረጥን፣ በእምነት ጠጠር ከመያዝ እንደ ቅዱስ ዳዊት ከመሆን የጎልያድን ጋሻና ጦር ስለሰጋን፣ ከኖህ ስብከት የንስሐ ጥሪ ይልቅ 120 ዘመን ይኖረናል ብለን ስጋዊ እርካታን ስለሻትን፣ ከመጥምቀ መለኮት ከቅዱስ ዮሐንስ የንስሐ ጥሪ ይልቅ የሰይጣንን የኃጢአትን ድምፆች ስለምናዳምጥ፣ ክርስቶስ ይውረድ ክርስቶስ ይፈታ ከማለት ይልቅ በርባን ይፈታልን በማለት የቄሳርን ወንበር ለማደላደል ስለምንጮህ፣ ከቅዳሴው፣ ከውዳሴው፣ ከማህሌቱ፣ ከዝማሬው፣ ከኪዳኑ ይልቅ የዓለም ድንግዝግዙ ስጦታ ስለሚያማልለን፣ ከዕጣኑ ሽታ ይልቅ የሄሮዲያዳ ልጅ ዳንስ ስለሚገዛን፣ ብቻ እጅግ ብዙ በእነዚህ ሁሉ ስለተማረክን ፈጣሪ በትሩን በእኛ ላይ አምጥቷል። በሌላ ዝግጅት በሰፊው ስለ ግብረ ሰዶማውያን፣ ስለ ዓለም የአሁኑ የኢሉሚናንቲዝም ስራ፣ ስለ secret society በስፋት የምንመለስ ቢሆንም ግና ዓለም ላይ ስለተዘጋጀው መቅሰፍት የምንመጣ በሰፊም የምንተነትንም ቢሆንም አሁን ግን ማዕዳችንን በቅዱስ ማርቆስ ወንጌል በመጀመሪያው ምዕራፍ በመጥምቀ መለኮት የንስሐ ጥሪ የዛሬ ገበታችንን እናነሳለን። የቅዱስ ማርቆስ ወንጌል ምዕራፍ 1 ከቁጥር 3 የእግዚአብሔርን መንገድ ጥረጉ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ፣ ዮሐንስም በምድረ በዳ ያጠምቅ ነበር፣ ኃጢአትንም ለማስተሰሪ የንስሐ ጥምቀትን ይሰብክ ነበር። የይሁዳና የኢየሩሳሌም ሰዎች ሁሉ ወደ እርሱ ይሄዱ ነበር፣ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ሁሉንም ያጠምቃቸው ነበር። የዮሐንስም ልብስ የግመሉም ጠጉር ነበር፣ ወገቡም በጠፍር መታጠቂያ ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበር። እንዲህም እያለ ይሰብክ ነበር፣ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። ንስሐ ገብተን ሰማያዊቷን ኢየሩሳሌም እንወርስ ዘንድ የአምላክ ፍቃድ ይሁን። እናንተ የአባቴ ብሩካን ኑ ከኔ ጋር ወደ ገነት ግቡ እንዲለን አምላከ ቅዱሳን ልዑለ ባሕሪ ቅዱስ እግዚአብሔር ለዛ ያብቃን። የቅዱሳን አበው አባቶቻችን በረከታቸው፣ ድል የማትነሳ ሃይማኖታቸው፣ ጥርጥር የሌለባት እምነታቸው ከሁላችን ጋር ጸንታ ትኑር። Subscribe እና share like ማድረጉን አይዘንጉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።